የአማራ ክልል ምክር ቤት ለ2 ቀናት ባካሄደው ጉባኤ ወቅታዊ ጉዳዮች ላይ ውይይት ያደረገ ሲሆን የአስፈጻሚ አካላትን ሹመትም አጽድቋል። የክልሉን የትምህርት አጀማመር ሪፖርትም ገምግሟል። ሪፖርቱን ለምክር ቤቱ ያቀረቡት የትምህርት ቢሮ ኃላፊው ዶክተር ይልቃል ከፋለ በትምህርት ዘመኑ ዕድሜያቸው ለትምህርት ከደረሱ 674,496 ህጻናት ውስጥ 26% የሚሆኑት ወደ ትምህርት ቤት አለመግባታቸውን ገልጸዋል። የምክር ቤቱ አባላትም ይህን ችግር ለመቅረፍ የክልሉ መንግስት ትኩረት ሰጥቶ እንዲሰራ ጠይቀዋል። የትምህርት ቢሮ ኃላፊው ዶክተር ይልቃል ከፋለ ችግሩን በዘላቂነት ለመፍታት ከወላጆች ጋር በቅርበት መስራት እንደሚያስፈልግ ተናግረዋል።
የምዝገባ አፈጻጸም በአጠቃላይ የመጀመሪያ ደረጃ ትምህርት ቤት ተማሪዎች ከእቅዱ ዝቅተኛ በመሆኑ የክልላችን መንግስት በጥናት ላይ የተመሰረተ በጎ ተጽዕኖ መፍጠር የሚያስችል ስራ በቀጣይ መስራት ይገባል ብለን እናምናለን። እድሜያቸው ለትምህርት የደረሱ ህጻናትና ወጣቶች ወደ ትምህርት ቤት እንዲመጡ ከወላጆች ጋር መተማመን ለመፍጠር በቀጣይ በየደረጃው ያሉ የትምህርት ባለድርሻ አካላት ተቀራርቦ መስራትን ይጠይቃል።
ምክር ቤቱ በሁለተኛ ቀን ውሎ የክልሉን ምክር ቤት ጽሕፈት ቤት እንደገና ማቋቋሚያ አዋጅ መርምሮ ያጸደቀ ሲሆን የአዋጁ መሻሻል ምክር ቤቱ ኃላፊነቱን በተሻለ ሁኔታ እንዲወጣ የሚያግዘው መሆኑ ተገልጿል። የጥረት ኮርፖሬትን ተጠሪነት ለክልሉ ምክር ቤት እንዲሆን በቀረበው ሀሳብ ላይም ውይይት አድርጓል። የምክር ቤት አባላቱ ተጠሪነቱ ለምክር ቤቱ መሆኑ የሕዝቡን ሀብት በአግባቡ ለማስተዳደር እንደሚያግዝ ገልጸው የድርጅቱ አጠቃላይ ሁኔታ ግን በዝርዝር ለምክር ቤቱ እንዲቀርብ ጠይቀዋል።
የክልሉ ሕዝብ ሀብት ነው። የክልሉ ሕዝብ ሀብት ደግሞ የክልሉ ምክር ቤት ሊቆጣጠረው፣ ሊከታተለው፣ ሊመራውም ይገባል የሚል እምነት ነው ያለኝ። ስለዚህ በተጨባጭ ምክር ቤቱ ሊከታተለውና ሊቆጣጠረው ከተፈለገ clear የሆነ ምንም አይነት ብዥታ በሌለው መንገድ ሀብቱ መታወቅ አለበት የሚል እምነት አለ።
የጥረት ኮርፖሬት ዋና ስራ አስፈጻሚ ዶክተር በአምላኩ አስረስ ድርጅቱ በአሁኑ ሰዓት 16 ኩባንያዎች እንዳሉትና ሌሎች በአክሲዮን ያቋቋማቸው አምስት ኩባንያዎች ባለቤት መሆኑን ገልጸዋል። ከ11 ሺህ በላይ ሰራተኞች እንዳሉትም ተናግረዋል።
የክልሉ ምክር ቤት የተሻለ ተቋማዊ አቅም ያለው፣ የክልሉን አስፈጻሚ ኃይል የመቆጣጠር ብቃት ያለው፣ ልምዶችና አሰራሮች ያሉት፣ አሁንም ባቀረብነው resolution ውስጥ ቋሚ ኮሚቴዎቹ ጥረትን በአግባቡ እንደ ሌላው አስፈጻሚ አካል የሚከታተሉትና የሚቆጣጠሩት ሆኖ ቢደራጅ የበለጠ ለሕዝብ በሚጠቅም መንገድ ጥረትን መከታተል፣ መገምገም፣ መቆጣጠር፣ ወደሚፈለገው አቅጣጫ መውሰድ ይቻላል።
የጥረት ኮርፖሬት ተጠሪነቱ ለምክር ቤቱ መሆኑ ድርጅቱ ግልጸኝነትና ተጠያቂነት ያለው አሰራር እንዲያሰፍንና የሀብት ብክነቱን በማቆጣጠር ድርጅቱ ለክልሉ ልማት የሚጫወተውን ሚና ያሳድጋል በሚል ተጠሪነቱ ለምክር ቤቱ እንዲሆን የቀረበውን ሀሳብ ምክር ቤቱ አጽድቋል። ምክር ቤቱ ለደብረ ብርሃን ቋሚ ምድብ ችሎት የአራት ዳኞችን ሹመት በማጽደቅም ጉባኤውን አጠናቋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።